አዲሱ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል እኩል ደረጃ ያላቸው አራት ዋና ከተሞች እንደሚኖሩት የብዝሃ ዋና ከተሞች ማቋቋሚያ ረቂቅ አዋጅ ይደነግጋል። 6 ወራት የዝግጅት ጊዜን ወስዷል የተባለው የብዝሃ ዋና ከተሞች ማቋቋሚያ ረቂቅ አዋጅ ቦንጋ፣ ተርጫ፣ ሚዛን አማንና ቴፒ እኩል ደረጃ ያላቸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዋና ከተሞች እንደሚሆኑም አስቀምጧል። የክልሉ ምክር ቤት አፈ ጉባኤ አቶ ወንድሙ ኩርታ በዋና ከተሞች ላይ መቀመጫቸውን የሚያደርጉ ዋና ዋና ተቋማትም መለየታቸውን ለኢቲቪ ተናግረዋል።
እያንዳንዱ ከተሞች ላይ የሚቀመጡ ተቋማቶች አሉ። ለምሳሌ ቦንጋ ላይ ርዕሰ መስተዳድርና የክልሉ ብልጽግና ፓርቲ ወይም የፖለቲካ ማዕከል ነው። ሚዛን ላይ የዳኝነት አካል ተቋማት እዛ ነው የሚሆኑት። ተርጫ ላይ የክልሉ ምክር ቤት እዛ እንደሚሆን፣ እንደዚሁም የብሔረሰቦች ምክር ቤት ደግሞ ቴፒ ከተማ ላይ እንደሚሆንና ይህን ተከትሎ ደግሞ ሌሎች ተቋማትም ተደራጅተው እዛ እንደሚሄዱ already ህገ መንግስታችን ላይ መቀመጥ ብቻ ሳይሆን ከተለያዩ የህብረተሰብ ክፍሎች ጋር ውይይት እያደረግን ነው ያለነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ዋና ከተሞች አራት እንዲሆኑ የተደረገው በከተሞች ፍትሐዊ የኢኮኖሚ እድገትን ለማረጋገጥ ታስቦ ስለመሆኑም ለኢትዮጵያ ቴሌቪዥን ተናግረዋል።
ፍትሐዊ የልማት ስርጭት ከተሞች ላይ እንዲኖሩ ያደርጋል። So ምንም እንኳን ከተሞች በራሳቸው በሚያመነጩት ሀብት፣ በከተሞቹ አካባቢ በሚደረገው የንግድ እንቅስቃሴ፣ የኢኮኖሚና ማህበራዊ እንቅስቃሴዎች የሚቀየሩ የሚለወጡ ቢሆንም የኛ የመንግስት ተቋም እዛ መኖር ደግሞ አስተዋጽኦ አለው። እነዛን ማህበራዊና ኢኮኖሚያዊ እንቅስቃሴዎች የበለጠ እንዲጎሉ ያደርጋል። እኛም እንደ ክልል አንድ ቦታ ላይ ከምንቀመጥ በክልላችን ባሉት ከተሞች ላይ መዋቅሮቻችን ብንዘረጋ፣ ከነዚህ መዋቅሮቻችን ጋር ለመገናኘት ስንል መሰረተ ልማት እንዘረጋለን። የመንገድ መሰረተ ልማት ይኖራል። የመብራት መሰረተ ልማት እንዲኖር እናደርጋለን። እነዚህ ዋና ከተሞቻችን ነው ብለን የውሃና የጤና አቅርቦት እንዲሳለጥ እናደርጋለን። በዚህ አግባብም ከላይም ከፌዴራል መንግስትም ጋር ከሌሎች የልማት አጋሮችም ጋር የምናደርጋቸው ግንኙነቶች በአንድ ቦታ ብቻ አይወሰኑም። አሁን
ርዕሰ ከተሞች ከአንድ በላይ መሆናቸው ቀድሞ ሲነሳ የነበረው አገልግሎትን በቅርብ አላገኘንም የሚለውን የሕዝብ ጥያቄም እንደሚመልስ ምክትል ርዕሰ መስተዳደሩ ያነሳሉ።
ህዝብ ያለበት አካባቢ አገልግሎቱን እኛ ቅረብ ማድረግ መቻል አለብን። አራት፣ አምስት፣ ስድስት ተቋማት አንድ ቦታ ቢኖሩ እዛ አካባቢ ያለው አብዛኛው ሰው በእነዚህ ተቋማት ይገለገላል። ከነዚህ ተቋማት ውጭ አገልግሎት ማግኘት የሚፈልግ ሰው በጣም ጥቂት ነው። ወደዚህ ይመጣል፣ ያገኛል። እዚህም ያለው እዛ ይሄዳል። ይሄ አይነት አሰራር ቢፈጠር አገልግሎቱን ለህዝብ ቅርብ ነው የምናደርገው፣ ተደራሽ ነው የምናደርገው። በዚህ አይነት ሁኔታ ምናልባት ተቋማት ደግሞ ሲበታተኑ ምልልስም እንዳይበዛ፣ ለአንድ ጉዳይ ሰው ከአንድ ቦታ ወደ ሁለት ወደ ሶስት ቦታም እንዳይሄድ ይህንን በአሰራር መፍታት አለብን ብለን ቅርበት ያላቸው ተመጋጋቢ የሆኑ ተቋማት አንድ ቦታ እንዲሄዱ ነው ያደረግነው።
በብዝሃ ከተሞች ማቋቋሚያ ረቂቅ አዋጅ ላይ ተደጋጋሚ ውይይቶች ከህብረተሰብ ተወካዮች ጋር ስለመደረጋቸውም ርዕሰ መስተዳደሩ ዶክተር ኢንጂነር ነጋሽ ዋጌሾ ተናግረዋል። የብዝሃ ዋና ከተሞች ማቋቋሚያ ረቂቅ አዋጅ በቀጣዩ ሳምንት የክልሉ ምክር ቤት በሚያካሂደው ጉባኤ ጸድቆ እንደሚተገበር የሚጠበቅ ሲሆን፣ በዚህም የደቡብ ምዕራብ ኢትዮጵያ ህዝቦች ክልል እኩል ደረጃ ያላቸው አራት ዋና ከተሞች ያሉት የመጀመሪያው ክልል ይሆናል።